ከልብ እናመሰግናለን። አላህ ይስጣት። ሲንቄ ከአውስትራሊያ ላከችልኝ። ለሱ 200 ዶላር ስጥልኛለች። ሆስፒታል ለሚገኙትም ከዚህ በፊት የተቃጠሉት እሱንም ቀጣይ ቪዲዮ ላይ ያሳያችኋለሁ።
ይህን ቪዲዮ ማየት በጣም ይከብዳቸዋል። እንደምታዩት ይሄ ሁለት እግሮቹን በደረሰበት አደጋ እዚሁ በየመን ሰነአ ላይ የቤት ግንበኝነት በነበረበት ሰዓት ላይ ቤት ላዩ ላይ ፈርሶ ለ12 ዓመት አልጋ ላይ የቆየ ነው። እግሮቹ እንደምታዩት ናቸው፣ አይሰሩም። እና እዚህ ጋር የትቡሽ ሽንቱን የሚጠቀመው በትቦ ነው። እንደዚህ ሽንት ቤት ምናምን መግባት አይችልም። ሰው ነው የሚያንቀሳቅሰው። በጣም ተጎድቷል ማለት ነው። እዚሁ የመን ላይ የአምስት አባት የአምስት ልጆች አባት ነው። ቤተሰብ ሊያስተዳድር ነበር። እንደ ማንኛውም ሰው ያልፍልኛል ብሎ ስራውን እየሰራ የደረሰበት አደጋ ቤት የሚገነባው ቤት ነው ላዩ ላይ የፈረሰው። እዚህ ወገብ ውስጥ ጀርባ ውስጥ እንደምታዩት ስምንት ብረቶች አሉ። ስምንት ብረቶች አሉ። እዚህ ሀገር ላይ ታክሞ መዳን አልቻለም ማለት ነው። እዚህ ውስጥ አሁን ስምንት ብረቶች አሉ የተደረገለት። የዛኔ ከፈረሰበት ቤት ስር ሲስቡት ወገቡና ከእግሮቹ ከታች በታች በኩል ካለው ሰውነቱ ተላቀቁ ማለት ነው። ሰው ሲስቦ ለማንሳት ለመርዳት በሰዓቱ ማለት ነው። እና ለ12 ዓመት ነው እንደዚሁ ተኝቶ አልጋ ላይ ያለው። ታክሞ እዚህ ሀገር ላይ መዳን አልቻለም። ወደ ውጭ ወጥቶ ካልታከመ በስተቀር የሚረዳውም ሰው የለውም፣ የሚያደርሰውም የለም። እዚህ ጋር ደግሞ መቀመጫው እንደምታዩት ሁሌ እዚህ አልጋ ላይ ከመተኛቱ የተነሳ ተቦርቡሯል፣ ተሰንጥቋል፣ ፈንድቷል መቀመጫዎቹ በዚህም በቀኝ በግራም ያለው እንደምታዩት። እንግዲህ ቪዲዮ ማየት ይከብዳችኋል፣ ግዴታ ስለሆነ ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ዛሬ ለየት ባለ ነገር ነው የመጣሁላችሁ። አንድ ኢትዮጵያ ወንድማችን እዚህ ጋር የምታዩት ለ12 ዓመት እዚህ አልጋ ላይ ነው ያለው። ለ12 ዓመት እዚህ አልጋ ላይ እዚሁ የመን ሰንዓ ውስጥ ማለት ነው። እዚቹ አልጋ ላይ 12 ዓመት አንድ ሰው አስቡት፣ 12 ዓመት መነሳት አይችልም፣ ሽንት ቤት መግባት አይችልም። በሽንት ትቦ ነው ያለው። ሽንት ቤትም ሰው ነው የሚያስነሳው። ያው የአምስት ልጆች አባት ነው። እንግዲህ ችግሩን ስነግራችሁ ወገብ ውስጥ ስምንት ብረት አለ። ሐኪም ቤት የተገጠመለት ስምንት ብረቶች አሉ። ሽንት እዚሁ እንዳልኳችሁ በትቦ ነው የሚጠቀመው። 12 ዓመት እዚሁ አልዳንም፣ እዚሁ አልጋ ላይ ነው ያለው እና በጣም የሚያሳዝን ነገር ነው ዛሬ ይዤላችሁ የመጣሁት። ምክንያቱም ከምንድን ነው እንደዚህ ሆነው ልትሉ እንችላላችሁ። እንደዚህ የሆነበት ምክንያት እሱ የቤት ግንባታ ባለሙያ ነው፣ ግንበኛ ነበረ፣ ባለሙያ ነበረ። በሙያው እያለ እንደ ማንኛውም ሰው ተሰዶ የወጣው ሰርቼ ያልፍልኛል ብሎ ነው ከሰው ሀገር ከኢትዮጵያ የመጣው እና ወደዚህ ወደ ሰው ሀገር ሲመጣ እዚሁ ትዳሩን ይዞ ልጆቹን እየወለደ ስራውን እየሰራ ቤተሰቡን ለማስተዳደር ቤት እየገነባ እያለ በአጋጣሚ ስህተት እዛው ሲገነባ የነበረው ቤት ስር ነበሩ። የሆነ ብሎኬት ከስሩ አጋጣሚ ሲያነሱ ቤቱ እንዳለ የተገነባው ላዩ ላይ ፈረሰበት። ሲፈርስበት እሱ እዛው ጸጥ አለ። ሰዎች እሱ እናድናለን ብሎ ሲጎትቱት ከዚህ በላይ ሰውነቱን ሲጎትቱት ሁለቱ ሰውነቱ ተለያየ። ከዛ ሐኪም ቤት አደረሱት። ራሱን አያውቅም። ለተወሰነ ጊዜ ወስደው በአንድ ላይ ሰውነቱን ከታችና ከላይ ያለውን የተለያየውን አጥንት በብረት ገጣጠሙት እና ዛሬ እንደዛ ነው። እዚቹ አልጋ ላይ 12 ዓመት ነው ያለው። ሰውነቱን ከታች ባሳያችሁ አሳያችኋለሁ። አሁን በጣም ነው የሚያሳዝነው። ከዛ በፊት ግን እዚህ የመጣሁት አንድ እህታችን ሲንቄ አዳ ትባላለች። ከዚህ በፊትም እዚህ በእንትን ውስጥ ለተቃጠሉ ልጆች እየረዳች GoFundMe ን ከፍታላቸው እያሰባሰበች የነበረች ልጅ ከራሷም አውጥታን የላከችኝ እና ከራሷ አውጥታ የላከችኝ 200 ዶላር እንድሰጠው ልካኛለች። በዝርዝር ነው ያመጣሁለት። ይህንን ብር ላደርስ ነው እና እሷም ይህንን ቪዲዮ እንድታየው ሌሎችም ደግሞ አሳዝኗችሁ ለመርዳት የምትፈልጉ ካላ ታገኛላችሁ። እና ኢትዮጵያኖች በእንደዚህ አይነት ነገር ላይ በጣም የዋህ ናቸው። ፈጣሪያቸውን ፈሪ ናቸው። የሰው ልጅ በህይወት እያለ እየሰራ ነገም እንደሚገጥመው አያውቅም እና ይህንን እርዳታ ብር 200 ዶላር ለትንሽ ነገር እንኳን ብትሆነው ብዙ ነገር ይገዛበታል። መድኃኒት አለው፣ የአፋዳ ምናምን አለ። አምስት ልጆች አሉት፣ ባለቤቱ አለች፣ ሴት ልጆች ናቸው ያሉት እና ማንም የሚረዳው ሰው ከጎኑ የለም። ሚስቱ ነች እየተሯሯጠች ሰው ቤት እየሰራች ምን እያለች በትንሽ ብር እየመጣች ልጆቿን እሱንም እየተንከባከበች ያለችው። ብሩ ለምንም አይበቃም ታውቃላችሁ አይደለም? እንደዚህ ለታመመ ሰው ቤት ውስጥ ማስታመም ይቅርና ለህፃን ልጅ ያለው ራሱ አፋዳ ምናምን ለመግዛት እና ወተት ምናምን ለመግዛት ምን ያህል እንደሚያወጣ ታውቃላችሁ። እና እሱም ሽንቱን እዚህ ነው እዚሁ ላይ እየተጠቀመ ነው ያለው፣ ሰው ነው የሚጎትተው። በጣም ትልቅ ችግር ውስጥ ነው ያለው እና እህታችን ይህንን ብር ስጥን አድርስልን ብላኝ ሰጥታኛለች። ለጊዜው ይህንን ቪዲዮ ያሳያችሁ ሌሎቻችሁም አይታችሁ አዝናችሁ ትረዱታላችሁ ብዬ ነው።
መርዳት የምትፈልጉ አድራሻዬን አስቀምጥላችኋለሁ ወይም የሱን አድራሻ አስቀምጥላችኋለሁ በቪዲዮ screen ላይ እና በዛ አድራሻ እኔንም አግኝታችሁ እሱንም ከፈለጋችሁ አግኝታችሁት በሱም መንገድ እኔንም አናግራችሁኝ ከላካችሁ ከረዳችሁት እኔ መጥቼ እንደዚሁ የላካችሁኝን አደርሳለሁ ማለት ነው። እህታችንን ከልብ ከልብ እናመሰግናለን። አላህ ይስጣት። ሲንቄ ከአውስትራሊያ ላከችልኝ ለሱ 200 ዶላር ስጥልኛለች። ሆስፒታል ለሚገኙትም ከዚህ በፊት የተቃጠሉት እሱንም ቀጣይ ቪዲዮ ላይ ያሳያችኋለሁ። ተቃጥለው ሆስፒታል ውስጥ የተረፉ ልጆች አሉ። የተወሰኑት ወጥተው ሁለቱ ልጆች በጣም የተጎዱ ልጆች አሉ። ለእነሱም እሱንም ብር አሳያችኋለሁ ማለት ነው። አሁን ያው ሲንቄ አዳ አውስትራሊያ ላከችልኝ ከራሷም ጨምራ GoFundMe ን ካሰባሰበችው እሷ ልካኝ መጥቻለሁ። ለሌሎቻችሁም በዚሁ አጋጣሚ ለምን ቪዲዮ አልሰራለትም ብዬ ነው። በጣም የሚያሳዝን ነው። ቪዲዮን ይከብዳል ለማሳየት ራሱ ሰውነቱን ቆስሎ ይሄ ተሰንጣጥቆ ሰውነቱ ፈንድቷል ምናምን ነገር በጣም አሳዛኝ ሁኔታ ላይ ያለው ቪዲዮን አሳያችኋለሁ። እና እህታችንን ከልብ እናመሰግናለሁ። ይሄው የሰጠችኝ ብር አድርሻለሁ ማለት ነው። አድርሻለሁ። አላህ ጨማምሮ ጨምሮ ይስጣት። እሷንም ዱአ አድርጉላት። እሱንም አላህ እንዲያድነው የምትችሉት እርዱት፣ የማትችሉ አላህ እንዲያድነው ዱአ አድርጉለት። ወደ ሌላም እዚህ ሀገር ያው ሕክምና ለምን አይታከም 12 ዓመት ልትሉ ትችላላችሁ። ታክመዋል። ረጅም ጊዜ ታከመ፣ እየተከታተለ ነበር። ምንም ሊያድነው አልቻለም። Specialist ዶክተሮች ናቸው ያስፈልጉት። እዚህ ሀገር ላይ ምንም መታከም እና መዳን አልቻለም። እሱ መዳንና መታከም የሚችለው አንድ አላህ ካልና ከዚህ ሀገር ወጥቶ ወደ ውጭ ምናልባት ከወጣና የሚረዳው ሰው ተገኝቶ ወደ ውጭ ወጥቶ ከታከመ ነው መዳን የሚችለው። በጣም አሳዛኝ ሁኔታ ላይ ያለው ያለበትን አሳያችኋለሁ አሁን ማለት ነው።
ብስሚላህ። Okay፣ እንግዲህ በመጀመሪያው ላይ የተወሰነ ገልጬላችሁ ነበረ። እንደምታዩት ነው እግሮቹ ተነስቶ መራመድ አይችልም። እንደዚሁ ተቆላልፎ እንዳሉ ነው ያሉት እና እንግዲህ እዚህ ሀገር ላይ ብዙ ጊዜ ታከሙ አይድንም ብላችሁ ልጠይቁ ስለምችሉ ቪዲዮ ላይ እንዳስረዷችሁ በጣም ረጅም ጊዜ ሲታከም ቆይቷል። 12 ዓመት አልጋ ላይ ቆይቷል። ሲታከም እዚህ ያው ምንም ሊሆን አልቻለም፣ ሊድን አልቻለም። ሽንቱንም እስከዛሬ ድረስ በትቦ ነው የሚጠቀመው። በትቦ የሚጠቀመው የትቦ ወጪ ምናምን አለ፣ ብዙ ወጪ ያለበት በጣም መርዳት ያለበት ሰው ነው። እንዲሁም ወገብ ውስጥም ቅድም እንዳሳያችሁ 8 ብረቶች ወገብ ውስጥ አሉ። 8 ብረቶች ወገብ ውስጥ አሉ ማለት ነው። እንደምታዩት 8 ብረት እዚህ ወገብ ውስጥ ተቆልፎ ተደብቆ ነው ያለው። አጥንቱ እስኪጠነክር ተብሎ ረጅም ዓመት ሆኖታል። እንግዲህ አስቡ ስቃዩን አልጋ ላይ እንግዲህ ሁሌ እንደዚሁ አልጋ ላይ እየተንፏቀቀ ስለሚቀመጥ መቀመጫው ላይ ትልቅ ችግር ነው የመጣበት። መቀመጫው ራሱ ተሰንጥቆ ፈንድቷል። በቀኝም በግራ በኩል ያለውም ስጋው ሁለት ቦታ ተከፋፍሏል ማለት ነው። በጣም ተሰንጥቋል። እንግዲህ እንደምታዩት መንቀሳቀስ አይችልም፣ ሽንት ቤት መግባት አይችልም። ሰው ነው የሚያስገባው ምን የሚለው። ሴት ልጆችና ትናንሽ ወንድ ልጆች አሉት እና ዱአ አድርጉለት፣ የምትችሉ እርዱት፣ ማትችሉም ደግሞ ቪዲዮቹ share በማድረግ መርዳት ለሚችል ሰው አድርሱልን ነው ብላችሁ እናመሰግናለን። እንግዲህ ያው እህታችንም አስባ ስላላከች ለስረዳቸው ማለት ነው ከልብ እናመሰግናለን። እሷንም እናንተ
Aalii teessan guututtu inshallah khayrii harkadhu, barakaa harkadhu inshallah. Rabbiin inshallah dandiyaa addunyaa fi akhiratti hamtuu takka isin harkisiisin.
አባት ያለው ወንድም ያለው አባቴ የኔ አባት ቢሆን እንደዚህ ቢሆንብኝ ምን እንደሚሰማኝ እኔ አውቃለሁ። ልጆች አሉት። ልጆቹ ምን ይሰማቸዋል? ቅስማቸው እንደተሰበረ ነው። ለ12 ዓመት አልጋ ላይ ትምህርትን ቢማሩ አይገባቸው፣ ስራም ቢሰሩ አይሰራላቸው። ሁላችንም ከራሳችን እናውቃለን። በጣም የሚያሳዝን ሁኔታ ላይ ነው ያለው ወንድማችን። እንግዲህ አላህ ያድነው። የምትችሉ ሰዎች ለመርዳት ይህ ሰው እዚህ ሀገር ላይ 12 ዓመት ተቀምጧል። ሰው ዘመድ ቢኖረው ውጪ ወስዶት ቢያሳክሙት ወደ ውጭ ወደ አውሮፓ ወይም ወደ አሜሪካ ወጥቶ ቢወጣ ሊታከም ይችላል። የአምስት ልጆች አባት ነው። ባለቤቱም የዚህ እየሰራች ለምግባቸው እንኳን አይበቃላቸውም ማለት ነው። የሚረዳቸው ሰው የለም። 12 ዓመት አልጋ ላይ የኔ አባት ቢሆን ምን ይሰማኛል ብለን ሁላችንም እናስበው። ለመጀመሪያ ጊዜ እንደዚህ አይነት ቪዲዮ ሰራላችሁ። ያው ሄጄ ብዙም ቀርጬ አላስብም። ከዚህ በፊት እርዳታ ሲላክ ቀጥታ ማድረስ ነው እንጂ የተጎዳውን አላሳይም። በጣም ስላሳዘነኝ ነው መጥቼ ማየት መቅረጽ ራሱ ይከብዳል። ሰውነቱ እንዳያችሁት ነው። አሁን ከፋፍተን እንዳሳየናችሁ ከዚህ ከአብድናስር ከወንድሜ ጋር እና ወንድማችን ይህን ይመስላል። ቅስሙ ተሰብሮ 12 ዓመት አልጋ ላይ ተቀምጧል። መረዳት ቢችልና ወደ ውጭ ወጥቶ የሚረዳው ሰው ቢኖር ቢረዳ ይድናል። ልጆቹም ደስ ይላቸዋል፣ እሱም ደስታው ይመለስለታል ማለት ነው። 12 ዓመት በሀዘን አልጋ ላይ እሱም እንደዚህ ቁጭ ብሏል። እንደነገርኳችሁ ወገብ ውስጥ እንዳያችሁት ከፍቼ እንዳሳያችሁ 8 ብረት አለ። ሽንት በትቦ ነው የሚጠቀመው። አላህ ያድነው። የምትችሉ ዱአ አድርጉ፣ የምትችሉ እርዱት። ወደ ውጭም ወስዳችሁ ኢትዮጵያኖች እንደዚህ ሰው በመርዳት በጣም ያስደስታሉ። ከዚህ በፊት ብዙዎቹን ኢትዮጵያ ላይ ሲረዱ አይቻለሁ። በጣም ያስደስታሉ። ከሰው ጎን የሚቆሙ ሰው ናቸው። ያው እንግዲህ አሁን ሀገራችን ላይ ባለው ብጥብጥ ምናምን ነገር ነው። ሀገራችንም አላህ ሰላም ያድርግልን እና መርዳት የምትችሉ እርዱት። ወደ ውጭም ወስዳችሁ ማሳከም የምትችሉ ከሆነ አናግሩኝና በሚቻል መንገድ ወስዳችሁ ለማሳከም ተባብራችሁ፣ GoFundMe ም ተከፍቶለት ከሆነ link ከታች አስቀምጥላችኋለሁ። ተከፍቶለትም ቢረዳም የሆነ ነገር ቢሰበሰብለት ወደ ሌላ ሀገር ሄዶ ቢታከም፣ አሁን እሱ ብር አይደለም፣ ብር ምንም እዚህ ቢሰበሰብለት ምንም አያደርግለትም። እዚህ ሐኪም ቤት ታክሞ ታክሞ መዳን ካልቻለ 12 ዓመት ምን ያደርጋል? ከተቻለ ወደ ውጭ ወጥቶ ቢታከም ነው። ሁላችንም ለስደት ሰርተን ቤተሰቦቻችን ለውጣለን እንለወጣለን ብለን ነው የምንወጣው። ምን እንደሚገጥመን አናውቅም። ዛሬ እንደዚህ ደስተኛ ሆነን ጠንካራ ሆነን ብረት መስለን የምንሰበር የምንጎዳ አይመስለንም። ግን ምን እንደሚፈጠር አናውቅም። ነገም እንደመሆን አላውቅም። ስለዚህ ሁላችንም ላይ አላህ ያደርስብን። በየሰው ሀገር ያላችሁ አላህ ሰላማችሁን ያብዛልኝ፣ አላህ ይጠብቃችሁ እያልኩኝ የሁላችንም ወንድሞች በዚሁ ይመጣሉ በባህር፣ እሱም ልክ እንደዛ ሁላችንም እንደመጣ ነው እንደዛ መጥቶ ነው እንደዚህ ሆነው ወንድማችን እንደዚህ ነው ያለው። እንግዲህ እንድረስለት ነው የምላችሁ እና ከቻላችሁ እርዱት፣ ካልቻላችሁ ዱአ አድርጉ። ለሚችል ሰው እንዲረዱት በተለያየ group ፌስቡክ ላይ፣ ዋትሳፕ ላይ ቪዲዮን share አድርጉለት፣ አይቶት አዝኖለት እንዲረዱት እና እህታችንም ሲንቄንም በድጋሚ እናመሰግናለን። እሷንም ገብታችሁ አመስግኑልኝ። የቻናሏን link ከታች አስቀምጥላችኋለሁ። በቻናሏ ግቡና ያው ዩቱብ ላይ አሰራበትም፣ ግን ዝም ብላ አንዳንድ ነገር ታስታውቃለች። እዛ ስር ገብታችሁ አመስግኑልኝ። ከልብ ነው አመሰግነው። ብዙ ጊዜ እዚህ ላሉት ኦሮሞ፣ አማራ ምናምን ሳትል ሁሉም ኢትዮጵያዊ በመሆኑ መረዳት ያለበት ሰው ነው ካልኩኝ ልካ ለሁሉም እርዳቸው ብላ ትሰጠኛለች ብሩን። እየሰጠውኝም ሳከፋፍላቸውም ነበር ከዚህ በፊትም፣ ዛሬም ይኸው አማኗን አድርሻለሁ። እህታችንን ከልብ እናመሰግናለን በድጋሚ፣ እሱንም አላህ ያድነው። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ፣ ሀገራችን ሰላም ያድርግልን።
እና በተረፈው ሆስፒታል የተረፉት ልጆች ከዚህ በፊት ከተቃጠሉት ውስጥ የተረፉት ሁለት ልጆች አሉ። ያው ሰውነታቸው እንደምታያቸው እዚህ ጋር ቪዲዮን በደንብ ቀርብ አድርጌ አላሳያችሁም። በጣም ነው የሚያሳዝነው። ምክንያቱም ሰውነታቸው እንደዚህ እየቀለጠ ነው እንደምታዩት ነው። እንደ ሻማ ነው የሚንጠባጠበው ከላያቸው ላይ በጣም የቀለጠ ነው። አይናቸውም ምናቸውም የተመሳሰለ ነው። አንድ ላይ ሙሽሽ ብሏል ማለት ነው። እና እሷ ከላከችልኝ 700 ምናምን የአውሮፓ የአውስትራሊያን ዶላር ነው የላከችልኝ። በዚህ በአሜሪካን ዶላር 478 ፎቶ ላይ screen ላይ አድርጌላችኋለሁ። እንደዛ አካባቢ ነው የሚመጣው። ዘርዝሬ ለሱ 200 ስጥልኝ ብላኛለች። የተረፈውን 200 ምናምን ዶላር ደግሞ እዚህ ሐኪም ቤት ላሉት ለጊዜው 100,000 እና 10,000 እዚህ ሀገር የሆነ ይላል ሰጥቻቸዋለሁ ማለት ነው። እዚህ ላሉት ማለት ነው። በ200 የሚቀርብ ዶላር ማለት ነው። እዚህ ሰጧቸው። የተረፈች ትንሽ ብር አለች። በቀጣይ መጥቼ እሰጣቸዋለሁ ብያቸዋለሁ። እዚህ ቪዲዮ ላይ ነግሬያቸዋለሁ ማለት ነው። እና ይሄን ይመስላል። እህታችንን ከልብ እናመሰግናለን። እስኪ የቻናሏን link አስቀምጥላችኋለሁ። ያው እሷ YouTuber አይደለችም፣ ዩቱብ አትሰራም፣ ግን ዩቱብ ላይ አንዳንድ ነገሮች አንዳንድ post ታደርጋለች፣ ትገባለች። እዛ ስር ገብታችሁ በ link ኡ እሷን አመስግኑልኝ። አላህ ሀገራችንን ሰላም ያርግልን። ሳውዲ ላይ እየተሰቃዩ ያሉትንም አላህ ሰላም ያርጋቸው። በሰላም ከእስር ቤት እያስወጣ ወደ ለቤተሰቦቻቸው ያገናኛቸው። ሁሉም ዱአ አድርጉ ኢንሻአላህ። አላህ።